ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናችሁ ወይ? እግዚአብሔር አምላክ ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሰላማችሁ ይብዛ። ውድ ተመልካቾቼ፣ የቻናል ቤተሰቦች ማለት ነው። ብዙ የምታበረታቱኝ ያላችሁ አመሰግናለሁኝ። ዛሬ እንግዲህ ደስ ብሎኛል። እንጃ ያልጠበቅኩት ስጦታ መጣ ልበል። በነገራችን ላይ ስጦታ አይናቅም። አክብሮ ራሱ አንድ ሰው ማለት ነው አክብሮ ራሱ ሲሰጣችሁ ክብር ነው። በቃ ስጦታውን ሳይሆን ማየት ያለባችሁ የሰውን ክብር ነው። አሁን ይህ ስጦታ ነው እንዴ ይባላል አብዛኛው ሰው። አንዳንድ ሰው አሁን ይህ ስጦታ ነው እንዴ ይላሉ። የስጦታ ትንሽ የለውም። ሰው አክብሮ ራሱ ሲያመጣላችሁ፣ ማንኛውም ሰው ሲያመጣላችሁ፣ ልብስ፣ የተለያየ ስጦታ ሲያመጣላችሁ ለዛ ሰው ክብር ልሰጡት ይገባል ማለት ነው። So በነገራችን ላይ ያው ሴትዮ እናቷ ተሳፍራ ነበረ ወደ ቱርክ ማለት ነው፣ ከልጇ ጋር፣ ከትልቅ ታላቋ ጋር ማለት ነው። የሚገርማችሁ ነገር እኔ ስሜ በአረብኛ ሌላ ስም ነው ማለት ነው። የኔ ሀብታም ነው ስሜ፣ እንግዲህ ስለማያውቁትኝ ስሜ ሌላ ነው ማለት ነው። አረቦች ይሄን መጥራት አይችሉበትም በነገራችን ላይ። እና የሚገርማችሁ ነገር ስሜ ሴትዮ የትክክለኛ ስምሽ ማን ነው ብላኝ ነበር ከዚህ በፊት ማለት ነው። እና ሀብታም እባላለሁ ምናምን ብያትኝ ቤተሰቦች ያወጡልኝ ስም ሀብታም ነው አልኳት ማለት ነው 10 ብዬ። ከዛም በኋላ የሚገርማችሁ ነገር የሴትዬ ታላቅ እህቷና እናቷ ተሳፍረው ነበረ። ከተሳፈሩበት ሀገር ሆና ደውላ ሴትዬን የእኔ ስም አሁን እዚህ ጋር የሚል ፋጡማ ነው የሚሉ በነገራችን ላይ ስሟ ማን ነው ብላ ስጠይቃት ትክክለኛ ስሟ ሀብታም ነው። ሀብታም በእንግሊዘኛ ሲቀየር ማን ይባላል አለቻት። በእንግሊዘኛ ሲቀየር H ነው። ምን ነው አለች። አይ ፈልጌው ነው አለቻት ማለት ነው። የሚገርማችሁ ነገር ታላቅ እህቷና እናቷ ከተሳፈሩበት ሀገር ስጦታ ይዘው ሊመጡ ማለት ነው። የሚገርማችሁ ነገር እና እንዴ ስሜን በምን አወቃችሁት ምናምን አልኳቸው። የሚገርማችሁ ነገር እና አይ ሴት ነግራኛለች፣ የኔ ሴትዮ ነግራቸው ማለት ነው በስልክ ሲያወሩና የሚገርማችሁ ነገር ስጦታው ደግሞ ሴትዮዋ እናት ያመጣችልኝ ወርቅ ነው። ብታምኑ ባታምኑ ወርቅ ነው ማለት ነው። ይሄ የምትመለከቱት ወርቅ ነው። እህቲቱ ደግሞ ያመጣችልኝ ብር የአንገት ሀብል ነው፣ ብር ነው ማለት ነው። እና በጣም አመሰግናለሁ ለስጦታው ብቻ ሳይሆን አክብረው ራሱ ስላመጡልኝ ደስ ብሎኛል። እኔ በነገራችን ላይ ያው ስለተላመድም 3 ዓመቴ ነው እዚህ ቤት ማለት ነው። እና ስትላመዱ ከነሱ ጋር ስትስቁ ስትጫወቱ በጣም አረቦቹ የዋህ ናቸው። ሲመጣባቸውም ያኔ ይህን ስላችሁ እናንተ መልካም እናንተ ጥሩ ከሆናችሁ እስካላችሁ ድረስ ጥሩ ናችሁ። ትንሽ መጥፎ ነገርም ካገኙባችሁ ያው የታቸው ሁላ አንድ ላይ ሽክፍ አድርገው በአንድ ጥፋታችሁ አመር ነው የሚያደርጓችሁ ማለት ነው። እና ግርም ይለኛል የነሱ ባህሪ አንዳንዴ ማለት ነው። እኔ አንዳንዴ የሆነ በቃ ክፍት ሲለኝ ይሆናል አይደለ ብስጭት ስል እነሱም ቀይር ነው የሚሉት፣ መለሳት ስሉ ደግሞ ይመለሳል። እና የሚገርማችሁ ነገር ሰዎች ጥሩ ናቸው። በነገራችን ላይ ያው እኔም ጥሩ ስለሆንኩ ነው። ጥሩ ስትሆኑ ጥሩ ይሆናሉ። ስራችሁ ጠፈፍ ያለ ስራችሁን አውቃችሁ የምትሰሩ ከሆነ እነሱ መልካም ነገር ነው የሚያስቡት ማለት ነው። እና እኔ አሁን እንደ ቤት አድርጌ ነው ያስኩላት ቤቷን ማለት ነው። በጽዳትም በልብስም በማንኛውም ነገር እና ሁሉን ነገርም ስለምሰራላት በቃ ሀሳቧን እኔ ላይ ጥላለች። ያው ስለተላመድንም እኔ አትቆጣጠርም ጽዳቱ፣ ምግቡን እሱንም እኔ አስቤ እንደ ቤቴ ስለያዝኩላት ማለት ነው። በነገራችን ላይ አንዳንዶቹ ምን እንደሚሰሩ እነሱ አይደለም የሚያችሁ። በአሁኑ ሰዓት ሁሉ ነገር እንደተቀየረ ታውቃላችሁ። እነሱ የሚመለከቱት አላቸው በስልካቸው በካሜራ ሊያችሁ ይችላል። እና ጥንቃቄ አድርጉ። ስራችሁን በአግባቡ ከሰራችሁ እነሱ ምንም አይሏችሁ፣ ማውቃችሁ እንድትሰሩ ነው የሚፈልጉት። እና አንዳንዶቹም ያው አውቃችሁ ልትሰሩ መጥፎዎቹም አሉ፣ ግን ከመጥፎ ይሰውረኝ ነው። አሁን ልላችሁ ፈልጌ ነው። ያው የሴትዬ ታላቅ እህቷና እናቷ ተሳፍረው ነበረ። ስጦታ ይዘውልኝ መጡ እና ደስ ብሎኛል። አክብረው ስላመጡልኝ ራሱ ደስ ብሎኛል ማለት ነው። እውነት እና ደስ ብሎኛል በእውነት። አንዳንዶች አረቦች እስኪ ለእናንተ አንዳንድ እንደዚህ መልካም መዳሞችም አሰሪዎችም አሉ መልካም የሚያስቡ። እናንተ ጥሩ ከሆናችሁ እነሱ ጥሩ ይሆናሉ። እውነት የምላችሁ እና አንዳንዶቹም አዎ በእርግጥ በብዛት አረብ ጥሩ ሲሆን ነው እባክሽ፣ አረብ መርዝ ነው፣ አረብን ማመን ቀብሮ ነው፣ አረብና ቂጥ አይታመንም ይባላል። በእርግጥ አሉ ቢያንስ ከ100 የተወሰኑት መልካም ናቸው። ከ130 ከ140 እንስጣቸው እሺ አሉ መልካሞቹ። መልካም የሚሆኑ እናንተ መልካም ከሆናችሁ ጥሩ ከሆናችሁ አስባችሁ ከሰራችሁ ግን ገንዘባችሁን ሰርታችሁ እንደምትፈልጉት የእነሱንም ስራ በአግባቡ ምግባቸውን በአግባቡ ስትጠሩ በስነ ስርዓት አቤት በቃ አክብራችሁ የምትኖሩ ሰው እናንተን እንዳከብራችሁ ትፈልጋላችሁ። ልክ እነዛም እንዲከበሩ ይፈልጋሉ። ስራችሁን አውቃችሁ እንዲሰሩ። እኔ አሁን የሚያከብረኝን ሰው አከብራለሁ። የማያከብረኝ የሚያንቋሽሽ ሰው ደግሞ በጣም ያስጠላል አይደል እንዴ? እንደ ራሳችሁ ማየት ነው። ሰው ሲያንቋሽሻችሁ አትወዱም። ሰው ሲንቃችሁ አትወዱም። እንደ ራሳችሁ ማየት። እነሱን እኔ አይደለም አሰሪን እናቷን እህቶቿን ይቅርና ልጆቿን ራሱ በጣም ነው የማከብርላት። በጣም የሚሉኝን ሰምቼ ነው የምሰራው። እግዚአብሔር ይመስገን በጣም ተከባብረን 3 ዓመት ሲቀመጥ ተከባብረን ነው የምንቀመጠው በነገራችን ላይ ማለት ነው። እና ለእነሱ ጥሩ መሆን፣ ጥሩ ከሆናችሁ እናንተም ጥሩ ናችሁ ማለት ነው። ከተቀየራችሁ ደግሞ እነሱ ይበሳሉ በማንኛውም ነገር ማለት ነው። እና መልካም ከሆናችሁ እንደኔ መልካም መዳም ያጋጥማችሁ ለማለት ፈልጌ ነው። እና ደስ ብሎኛል። እንግዲህ በዚህ ትቀጥልበት ትቀጥልበት። በነገራችን ላይ ስጦታ ከተለያየ ሰው ስንሰጥ ደስ ይለናል አይደል? እኛ ሴቶች በተለይ ከትዳር አጋራችን፣ ከፍቅረኛችን፣ ከተለያየ ከጓደኛ ስጦታ በተለይ ፍቅረኛሞቻችን ፍቅር ያላችሁ ሰዎች ማለት ነው። ፍቅር ተሰጣጡ ማለት ስጦታ ማለት ነው። ስጦታ ፍቅርን ያጠነክራል እና ፍቅርን ያጠነክራል ማለት መዋደድን መተሳሰብን ያመጣል ስጦታ ካለ ማለት ነው። እና እንደዚህ ይልመድባችሁ። እና በነገራችን ላይ አሉ ዛሬ ያው እኔ ዛሬ የተለየ ምግብ ነው የምሰራላችሁ። በጣም የሚወዱት ምግብ አለ፣ አርስቶ ይባላል ማለት ነው ሳውዲ አረቢያ። እሱን ነው እየሰራሁላችሁ ያለሁት። ትላንትና ነው የመጡት። ትላንትና አንጥተውልኝ ማታ ነው ከፍቼ እኔ ትላንት ማታ ነው ቪዲዮ የሰራሁላችሁ ማለት ነው። እስኪ ለጓደኞቼ ላካፍላቸው እንዲህም ጥሩ መዳሞች አሉ ምናምን ብዬ ማለት ነው። እና ምግብ እየሰራሁ ነው ለእነሱ ማለት ነው። እንግዲህ ውድ ቤተሰቦቼ ምን ልላችሁ ፈልጌ ነው፣ በነገራችን ላይ እንዳልኳችሁ እናንተ ጥሩ እናንተ መልካም ከሆናችሁ እነሱም መልካም ናቸው ማለት ነው። እና ያው እኔ የተወሰነ ብዙ አመት ስለቆየሁኝ፣ እኔ ብዙ አመት ስላችሁ ብዙ አመት እንዳይመስላችሁ እና አሉ መልካምም አሉ መጥፎም አሉ። ግን ደግሞ እናንተ በቃ ስራችሁን አውቃችሁ የምትሰሩ ከሆነ፣ አክብራችሁ የምትሰሩ ከሆነ እና እነሱም ያከብሯችኋል። መናናቁ ምንድን ነው? ይሄ በቃ ማመነጫጨቅ፣ አለመታዘዝ፣ አስተያየት እንደዚህ አዙሯል አይደል? የሚያስጠላ አስተያየት አሰሪ ማየት ይሄ በጣም ያስጠላል። በራሳችን ላይ ማድረግ የማንፈልገውን ነገር ይሄ በጣም የሚያስፈልገው የመዳም ቅመሞች ነው። በሰው ቤት እስካላችሁ ድረስ፣ ሰው ቤት እስከሰራችሁ ድረስ አክብሯቸው። እውነቴን ነው የምላችሁ። እናንተ ካከበራችሁ እነሱም ያከብሯችኋል። እና የሚገርማችሁ ነገር አሁን አንዳንድ እህቶቻችን፣ እኔ በውጭ ነው የምሰራው። አንዳንድ እህቶቻችን መውጣት መግባት መውጣት መግባት ነው ስራቸው። ይሄ ምንድን ነው? ከራሳቸው ችግር ነው። እውነቴን ነው የምላችሁ። በእርግጥ የአሰሪዎችም ችግር ሊኖር ይችላል እና ስራ ብለን እስከገባን ድረስ ስራ አይበዛም። በቃ ስራ ብለን ከገባን እዛ ቤት ቁጭ ብለን አይደል ስራ። አንዳንዶች እንደውም ስራ ብዙ ስራ አይበዛም ቤቱ ትልቅ ነው ብሎ የሚወጡ አሉ። ላ ይሄ መሆን የለበትም። ስራ ስትገቡ ማለት ነው በቃ ስራችሁን መስራት። መቼም ካልተሰራ ካልተለፋ አይገኝም አይደለም እንዴ?
እዛ ቤት ጠበቅ ብላችሁ ከሰራችሁ ቋሚም ሊሆንላችሁ ይችላል። መውጣት መግባት ያንንም ያንንም ቤት አታዩም ማለት ነው። በጣም የሚያስጠላው ነገር ደግሞ እዛም እዛም ቤት ዘው ዘው ማለት እናንተ በጣም ነው የሚጎዳችሁ። ለምን ብትሉ አዲስ ቤት በቀያየራችሁ ቁጥር ጽዳት ብቻ ነው የሚገላችሁ። ጽዳት የእነሱ ታውቃላችሁ፣ አዲስ ቤት ስትገቡ ብዙ እህቶቻችን ታውቃላችሁ፣ ጽዳት ብላችሁ ስትገቡ እግዚአብሔር ነው የምላችሁ፣ በጣም ነው ራሳችሁ የምታደክሙት። ቤት ስትቀያይሩ አንድ ቤት በቃ ያዝላችሁ እነሱ ውጡ እስከሚሏችሁ ድረስ ጠንክራችሁ መስራት ቋሚ ከሆነላችሁ ማለት ነው። እና ምላችሁ ፈልጌ ነው፣ በርቱ፣ ጠንክሩ፣ እነሱን አክብሯቸው፣ ያከብሯችኋል። አልፎ ተርፎ ይኸው ስጦታ የሚያመጡላችኋል፣ እንደ ቤተሰብ ያያዋችኋል። እኔ ሴትዮ እንደ እህቴ ነው የማይሽ ትለኛለች። በነገራችን ላይ ትንሽ ናት፣ ትልቅ ሴትዮ አይደለችም።